መንግስትና የመጨረሻው ዘመን የሚለውን ሀሳብ እየተመለከትን ነው ያለነው። ባለፈው ሳምንት የእግዚአብሔር ልጅ ኢየሱስ ክርስቶስ በዘመን መጠቅለያ ይህንን ዓለም፣ ይህንን ወቅት፣ ይህንን ዘመን ሊጠቀልል ከመምጣቱ በፊት፣ ከመጣ በኋላ፣ ከመጣም በኋላ ደግሞ የመጨረሻ መጨረሻ የምንለው ደግሞ ዘመን ምን እንደሚመስል በሶስት ከፍለን እናያለን። አምስት ወሳኝ የሆኑ ነገሮችን እንደ መግቢያ አስቀምጬላችሁ ነበረ። የምታስታውሱ ከሆነ የናዝሬቱ ኢየሱስ እንዲህ ሲሄድ ያያችሁ ተመልሶ በዚሁ መልክ ይመጣል ብለው በገሊላ ለነበሩ ሰዎች መላእክቶች የተናገሩለት ኢየሱስ ለመምጣቱ የሚያስፈልጉ ነገሮች አሉ ብለን ይሄንን ትምህርት ስንጀምር አንድ ሁለት ጥቅሶች ነክተናል። በጣም እንዳትረሱት ነው ደጋግሜ በየሳምንቱ እንደ ማስታወሻ የምናገረው። የሐዋርያት ሥራ መጽሐፍ ምዕራፍ 3 ቁጥር 21 ላይ መጽሐፍ እግዚአብሔር ከጥንት ጀምሮ በነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባል የሚል ቃል አለ። ኢየሱስ ክርስቶስ ወደ ላይ ባረገ ጊዜ ደመና ከዓይናቸው ሰውራ ተቀበለችው እንደሚል፣ ሰማይ እንደተቀበለችው የተቀበለችው ሰማይ ተመልሶ እንዲመጣ እንድትለቀው ወደ ምድር መመለሱን ከምን ጋር መጽሐፍ ቅዱስ ያያይዘዋል? ከዓለም ፍጥረት ጀምሮ በነቢያቶች የተነገረ የትንቢት ቃል፣ የተስፋ ቃል፣ የሚታደሱ ነገሮች ሁሉ ታድሰው እስኪያልቁ ድረስ አይመለስም የሚል ትምህርት መጽሐፍ ቅዱስ አለው። አሁን ወደዚህ ስትመጡ የዳግም ምጽአት ትምህርት፣ የመጨረሻው ዘመን ትምህርት፣ የክርስቶስ ኢየሱስ መመለስ ምን ይመስላል የሚለውን ልንማር እንደመጣን እናውቃለን። ግን በጭፍን ኢየሱስ ይመጣል ሲባል አሜን ብቻ የምንል ሳንሆን ኢየሱስ ከመምጣቱ በፊት እንዲመጣ የሚያደርገውን ነገር ሁሉ እንይዛለን፣ ልናውቅ ይገባናል። ስለዚህ እርግጠኛ ውስጣችሁ እንዲቀመጥ የምፈልገው የኢየሱስ ክርስቶስ መመለስ የሚያያዘው እኔና እናንተ ከምንዘምረው መዝሙር ጋር፣ ከምናወጣቸው ሲዲ አልበሞች ጋር፣ ከምንሰብካቸው ስብከቶች ጋር ሳይሆን በነቢያቱ አፍ የተነገረ ነገር ሁሉ እስኪታደስ ድረስ ሰማይ ያቆየው ዘንድ ይገባል ይላል መጽሐፍ ቅዱስ። ስለዚህ ሰማይ ራሱ ኢየሱስን መልቀቅ የሚችለው፣ ማለት እግዚአብሔር አብ ኢየሱስን ሂድ ሊለው የሚችለው ከእግዚአብሔር አብ አፍ የወጣ፣ በነቢያቶች የተነገረ፣ ከዓለም ፍጥረት ጀምሮ የተነገሩ የእግዚአብሔር እውነቶች ታድሰው ወደ ስፍራቸው እስኪገቡ ድረስ ኢየሱስ ይቆያል። ኢየሱስ ክርስቶስ እነሆ በቶሎ እመጣለሁ ብሎ ከሄደ 2000 ዓመት ሆኖታል። 2000 ዓመት ያልመጣበት ምክንያት መምጣት ስለማይፈልግ ሳይሆን ለመምጣቱ መስተካከል ያለበት ነገር ስላለ ነው። ስለዚህ የሐዋርያት ሥራ መጽሐፍ ምዕራፍ 3 ቁጥር 21 ወሳኝ የመጨረሻ ዘመን አስተምህሮት ላይ መሰረታዊ የእግዚአብሔር ቃል አስተምህሮት ስለሆነ ያዙት። ከዛ ውጪ በመዝሙረ ዳዊት መጽሐፍ 110ኛው ምዕራፍ ላይ እንደገና ቁጥር 1 ላይ እንዲህ አይነትን ነገር የሚደግፈን ቃል አለ። ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ብሎታል ይላል። ስለዚህ ጠላቶቹ የእግሩ መረገጫ እስኪደረጉ ድረስ በቀኙ ይቀመጣል። ከቀኙ ተነስቶ ተመልሶ ወደ ምድር የሚመጣው ጠላቶቹ ሁሉ ምን ከሆኑለት ነው? የእግሩ መረገጫ ከሆኑለት በኋላ ነው። ስለዚህ ጠላቶቹን ሁሉ የእግሩ መረገጫ ለማድረግ በያዘው ፕሮግራም እግዚአብሔር ይህንን ያለፈውን 2000 ዓመት ለእኔና ለእናንተ በሚገባንም በማይገባንም መልክ በተለያየ ትውልድ መካከል የእግዚአብሔር የጽድቁ ፕሮግራም ጠላቶችን ሁሉ እያፈረሰ ከእግሩ በታች እያስገዛ እያስገዛ ነው ያለው። አመጾች እየተሸነፉ፣ ክፋቶች እየተሸነፉ፣ በመጨረሻው ዘመን ሊሸነፉ የሚገባቸው ነገር ሁሉ ልካቸውን ጠብቀው እየተሸነፉ ነው ያለው። መጽሐፍ ግን እንደዚህ ብሎ ይነግረዋል። መጽሐፍ ሲናገር ዘንዶው ጊዜው እንደደረሰ አውቆ በታላቅ ቁጣ ወደ ምድር ወርዷል። ያለቀበት ሰዓት ያለቀበት ጨዋታ ነው እየተጫወተ ያለው። ምን ማለት መሰላችሁ? ሊሸነፍ መጨረሻ ፊሽካ ሊነፋ እንደሆነ ሲያውቅ ቡድን ያለውን አቅም ሁሉ ተጠቅሞ እንደሚፍጨረጨር ነው እንጂ እየተፍጨረጨረ ያለው እግዚአብሔር አሁንም በዙፋኑ ነው። የእግዚአብሔር ፕሮግራም አልፈረሰም። የእግዚአብሔር ፕሮግራም አልተበላሸም። ስለዚህ አሁን የምናያቸው ነገሮች ሁሉ የእግዚአብሔርን ድካምና የመንግስቱን መድከም ሳይሆን የሚያሳዩት የዘመን ማለቂያ ላይ መድረሳችንን ነው የሚያሳዩት። ከዛ ውጪ ደግሞ እግዚአብሔር በአሰራሩ እንዲህ አይነት አምላክ ነው። መጽሐፍ ቅዱስ ሲናገር እግዚአብሔር ጠላቶቹን ሁሉ ይጠራል ይላል።
ይጠራና ወደ አንድ ቦታ ተከማቹ ይላል። እግዚአብሔር የሚመታቸውን ጠላቶቹን ሁሉ ወደ አንድ ቦታ እስኪከማቹ ድረስ ይጠብቃል። ወደ አንድ ቦታ ተሰብስበው ለመመታት ራሳቸውን አዘጋጅተው ሲያጠናቅቁ ይመታል። ስለዚህ አሁን እየሆነ ያለው ነገር ምንድን ነው ካላችሁኝ፣ የክርስቶስ ኢየሱስ ተቃዋሚ የአውሬው የመንፈስ አሰራር በአመፅ ጉልበት፣ በአመፅ ምስጢራቸው በዓለም ላይ ያለውን ነገር ሁሉ በሚችሉት ፍጥነት እያበላሹ እየሰሩ ይሰበሰቡና ለእግዚአብሔር ኢላማ በጣም ጥሩ ሆነው በማይሳቱበት መልክ ተሰብስበው ሲያበቁ እግዚአብሔር ከሰማይ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል ይላል መጽሐፍ ቅዱስ። ስለዚህ የሚሆኑ ነገሮች ሁሉ በእግዚአብሔር ፕሮግራም ነውና እየሆኑ ያሉት፣ እንደ እግዚአብሔር ቃል ነገሮችን ማንበብና መረዳት ይጠበቅብናል። እንግዲህ የእግዚአብሔር ቃል ከሁሉ ይበልጣል ካልን፣ የእግዚአብሔር ቃል ጠላቶችህን የእግር መረገጫ እስካደርግልህ ድረስ በቀኝ ምን በል ነው ያለው? ተቀመጥ ነው ያለው። ስለዚህ እግዚአብሔር አሁን ጠላቶቹን ከክርስቶስ ኢየሱስ እግር በታች እያስገዛ ነው ያለው ብለን እናምናለን። ደግሞም እየሆነ ነው። እንደዚህ የሚደግፈኝ ሌላ አንድ የመጽሐፍ ቅዱስ ክፍል ላስነብባችሁ። ምክንያቱም መጽሐፋችሁን ስታነቡ የበለጠ የሚያዝላችሁ ነገር ስላለ፣ አንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ላይ ሄደን፣ አንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ላይ ቁጥር 21ን እስከ ቁጥር 24 እናንብበው አንድ ላይ። እሺ፣ አንድ፣ ሁለት፣ ሶስት። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ሙታን ትንሣኤም በሰው በኩል ይሆናልና፣ ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስም እንደ በኩራት ነው። በኋላም በመምጣቱ ለክርስቶስ የሆኑት ናቸው። በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትን ሁሉና ስልጣንን ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል። ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና። አይደል የሚለው? የኋለኛው ጠላት የሚሻረው ሞት ነው። ሁሉን ከእግሩ በታች ምን ብሏል? አስገዝቷልና። እንድትመለከቱ የምፈልገው ነገር እዚህ ጋርም ጳውሎስ ሲናገር ምንድን ነው ያለው? ክርስቶስ ኢየሱስ ከሙታን እንደተነሳ እርሱን ተከትለው በእርሱ የሚያምኑ ሁሉ ከሙታን የሚነሱበት ሰዓት ይመጣል፣ ግን ለሁሉ ሁሉ በየተራው ይደርሰዋል ይልና ከዛ በኋላ ግን በመምጣቱ ይላል ቁጥር 23 ላይ፣ በኋላም በመምጣቱ መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አይደለም የሚለው? አለቅነትንና ስልጣንን ኃይልንም በሻረ ጊዜ ፍጻሜው ይሆናል። ስለዚህ ኢየሱስ ክርስቶስ ሲመጣ የመጨረሻ የሚሽራቸው ደግሞ ምኖች አሉ ማለት ነው? አለቅነት፣ ስልጣንና ኃይል አለ። እነሱን ደግሞ ለመሻር ኢየሱስ የሚመጣበትን ነገር ዮሐንስ ራእይ መጽሐፍ ላይ ሄዳችሁ ስታነቡ፣ አንደኛ ተሰሎንቄ ምዕራፍ 4 ላይ ስታነቡ የምታገኟቸው ነገሮች አሉ። አውሬውን፣ ዘንዶውን፣ የክርስቶስ ኢየሱስ ተቃዋሚ የሆነውን አውሬና ሐሰተኛውን ነቢይ አንድ ላይ ከጭፍሮቻቸው ጋር ኢየሱስ ክርስቶስ ከአፉ በሚወጣ ስለት የሚመታበት ሰዓት ይመጣል። ያን ጊዜ አለቅነትና ስልጣናትን ኃይላትን ሁሉ ምን ይላል? ይሽራል። ከዛ የመጨረሻው ደግሞ ጠላት ማን ነው ይላል? ሞት ነው ይላል። ስለዚህ ሞትን ደግሞ የሚያሸንፍበት ሰዓት፣ እነዚህን ሁሉ የማሸነፍ ፕሮግራም አውጥቷል። አሁን ተራቸውን እየጠበቁ እየተሸነፉ ያሉ ነገሮች አሉ። በኋላ ደግሞ ተራቸውን ጠብቀው የሚሸነፉ ነገሮች አሉ። ሁሉ ነገር ግን ከማ በታች ይሆናል? ከክርስቶስ እግር በታች ይገዛል። አሁን በዚህ ሂደት ውስጥ እኔና እናንተ የራሳችን part አለን። ይህንን በማድረግ ባለፈው ሳምንት ስንመለከት ኢየሱስ ክርስቶስ ይህንን ለማድረግ ባወጣው ፕሮግራም ላይ የኛ part አለ። የመጨረሻው ዘመን ስንል ዝም ብሎ ኢየሱስ ይመጣል ሳይሆን ኢየሱስን እንዲመጣ የሚያደርጉት አካላቶች አሉ። አንደኛው ኢየሱስ የሚመጣበት ዋነኛ ምክንያት ለቤተ ክርስቲያኑ፣ ለራሱ ሕዝብ ነው፣ ለሙሽራይቱና ለአካሉ ነው የሚመጣው ብለናል። ባለፈው ሳምንት ስለ አካሉ ተነጋግረናል። ስለ አካል ስንነጋገር ካስታወሳችሁ ራስ ለአካል ክርስቶስ ከሆነ አካሉ ደግሞ ከራስ ጋር ተጋጥማ አብራ የምትሰራ ሁሉም በሁሉ ሆና የእርሱ ምኑ ናት ይላል? ሙላቱ ናት። ስለዚህ ቤተ ክርስቲያን እንዲህ ማሰብ መጀመር አለባት። በምድር ያለችዋ እውነተኛዋ የክርስቶስ ቤተ ክርስቲያን በክርስቶስ ኢየሱስ በማመን በመንፈስ ቅዱስ በመታተም የጽድቅን መካፈል ተካፍለው ለእግዚአብሔር ቀን የተጠበቁ የእግዚአብሔር ልጆች በምድር ዙሪያ ሁሉ ያሉት የክርስቶስ ምን ይባላሉ? አካል ይባላሉ። እነዚህ አካል የሚባሉት የክርስቶስ ብልቶች ወይም የእግዚአብሔር ሕዝቦች ባሉበት ምድር፣ ባሉበት ቦታ፣ ባሉበት ሀገር፣ ባሉበት culture፣ ባሉበት ማህበረሰብ መካከል ሆነው የክርስቶስ ኢየሱስ አካል በመሆን በምድር ላይ እርሱን represent ያደርጋሉ። እርሱን represent ሲያደርጉ ወይም ወክለው ሲኖሩ የእርሱን ራስ የሆነውን ሐሳብ ያስፈጽማሉ። ወንጌል ይሰብካሉ። ለክርስቶስ ኢየሱስ ጌትነት ቦታ ሰጥተው በሕይወታቸው ለሌሎች ሰዎች ይህንን እውነት ይናገራሉ። የሚያደርጉትን ነገር ሁሉ ሲያደርጉ ለአካሉ ሙሉነት ስራ እየሰሩ ነው። ክርስቶስ ሙሉ የሚሆነው እኔና እናንተ ለእርሱ ሙላቱ መሆን ስንጀምር ነው። ስለዚህ እኔና እናንተ ልንከተለው ብቻ ሳይሆን የተጠራነው ልንሞላውም ነው። አብረን ነን። አሁን ወደዚህ እይታ እንድትመጡ እፈልጋለሁ። ቤተ ክርስቲያን የክርስቶስ ተከታዮች ብቻ ሳይሆኑ የክርስቶስ ሙላትም ናቸው። ክርስቶስ ፍጹም ሙሉ ሆኖ ራሱን መግለጥ የሚችለው አካሉ ምን ሲሆን ነው? ሙሉ ሲሆን ነው። ስለዚህ እንድታስቡ እፈልጋለሁ። ወደዚህ ቤት እናንተ ሁላችሁም ስትመጡ መምጣት የቻላችሁት አካላችሁ በአንድ ላይ ተሳስሮ በጭንቅላታችሁ እየታዘዘ በአይምሮ መታዘዝ ውስጥ ገብቶ ጡንቻዎቻችሁ አብረው ስለሰሩ፣ ልባችሁ እኩል ስለመታ፣ አይምሯችሁ ከእናንተ ጋር ተስማምቶ አይናችሁ ማየት ስለቻለ፣ እግራችሁ ስለተራመደ፣ ደም ዝውውራችሁ ትክክል ስለሆነ፣ አካል ሙሉ ሲሆን ነው አደል እንቅስቃሴ ያለው። ኢየሱስም አካሌ እናንተ ናችሁ ካለ መንቀሳቀስ የሚችለው እኛ ሙሉ ስንሆን ነው። እኛ ሙሉ ስንሆን ደግሞ ለእርሱ ሙላቱ ነን። ስለዚህ ከዚህ በኋላ ያላችሁ አመለካከት እንደዚህ ሊሆን ይገባል። ቤተ ክርስቲያን የክርስቶስ ኢየሱስ ተከታዮች ብቻ ያሉባት ሳትሆን የክርስቶስ ሙላቶችም የሆኑ ህዝቦች ያሉባት ናት። አሜን። ስለዚህ እኛ እያንዳንዳችን የክርስቶስ ምንድን ነን? ሙላቱ ነን። ይህንን ደግሞ አንደኛ ቆሮንቶስ፣ ይቅርታ፣ ኤፌሶን መጽሐፍ ምዕራፍ 1 ቁጥር 20 እና 21 ላይ አንብበነዋል። ቤተ ክርስቲያንም የእርሱ ሁሉን በሁሉ የሚሞላ ምኑ ናት? ሙላቱ ናት። ማለት አዲስ አበባ ውስጥ ያለችዋ ቤተ ክርስቲያን፣ ኢትዮጵያ ውስጥ ያለችዋ ቤተ ክርስቲያን፣ ኤዥያ ላይ ያለችዋ ቤተ ክርስቲያን፣ Europe ውስጥ ያለችው ቤተ ክርስቲያን፣ የተለያየ ቦታ ያሉ ቤተ ክርስቲያኖች ተሰብስበው አንድ ላይ የማ ሙላት ናቸው? የክርስቶስ ሙላት ናቸው። ስለዚህ ኢየሱስ በምድር ላይ ጌትነቱን መግለጥ የሚችለው ቤተ ክርስቲያን ሙላቱ ሆና ስትታይ ነው። ስለዚህ የኢየሱስ ክርስቶስ መመለስ ከኔና ከናንተ መሰራት ጋር ይያያዛል ማለት ነው። በጣም ትልቅ ፕሮጀክት ይዟል። ስለዚህ አካሉ ነንና ለአካሉ ሙላት እንሁን፣ ከራስ ጋር እንጋጠም፣ ከብልቶች ጋር እንጋጠም፣ በፍቅር እንኑር፣ በአንድነት እንኑር፣ መልካም በማድረግ በመተሳሰብ ወንጌልን በመስራት እንኑር። ለምን ሲባል ራስ የሆነው ክርስቶስ መምጣት የሚችለው አካሉ የሆነችው ቤተ ክርስቲያን፣ ሙላቱ የሆነችው ቤተ ክርስቲያን ጤነኛ ሆና ተሰርታ ስትጠብቀው ነው። ይሄ አንዱ part ነው። ሁለተኛው ኢየሱስ የሚመጣው ለአካሉ ነው ስንል ምን አለ ውስጡ? ለሙሽራው ነው። ስለዚህ ዛሬ የምንመለከተው ቤተ ክርስቲያን የክርስቶስ ምንድን ናት? ሙሽራ ናት። እኔና እናንተ የሆነ ሃይማኖትን የምንከተል ሰዎች ሳንሆን የጌቶች ጌታ የነገስታት ንጉስ ሙሽራ ለመሆን በወል የተጠራን የሙሽርነት ወግ ማዕረግ ሊሰጠን የታሰብን የክርስቶስ ኢየሱስ የታጨን ሰዎች ነን። እንደ ማህበር እንደዚህ ማሰብ መጀመር አለብን። ይህንን የመጽሐፍ ቅዱስ ክፍል ከኤፌሶን መጽሐፍ ምዕራፍ 5 ተነስተን ቶሎ ቶሎ ዛሬ የምንመለከተው ነገር ይኖራል። ለሁላችሁም ኤፌሶን መጽሐፍ ምዕራፍ 5ን ታወጡና እሱን ከራእይ መጽሐፍ ምዕራፍ 19 ጋር አያይዘን የምንመለከተው ነገር ይኖራል። ኤፌሶን መጽሐፍ ምዕራፍ 5 ከቁጥር 24 ጀምሮ፣ ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ትምህርቱ እዚህ ጋር አይደለም። ይሄኛውን ሌላ ቀን እንማራለን። እሺ እንቀጥል። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያን እንደወደዳት ሚስቶቻችሁን ውደዱ። ይሄኛውም ለሌላ ቀን። ከዚህ በኋላ ያለውን ግን እናንብብ ሁላችንም። አንድ፣ ሁለት፣ ሶስት። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እሺ። ወይም እንዲህ ያለ ነገር ሳይሆንባት ቅድስት ያለ ነውር ትሆን ዘንድ ክብርት የሆነችን የቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። ቁጥር 31፣ ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። እሺ፣ ይህ ምስጢር ታላቅ ነው። እኔ ግን ይህን ስለማ? ስለ ክርስቶስና ስለ ቤተ ክርስቲያን እላለው ይላል።
በዚህ የመጽሐፍ ቅዱስ ክፍል ውስጥ ክርስቶስ ኢየሱስንና ቤተ ክርስቲያንን እንደ ባልና እንደ ምንድን ነው ያቀረባቸው ጳውሎስ? እንደ ሚስት። ስለዚህ ቤተ ክርስቲያን በአንድ ላይ የማ ሚስት እንደሆነች ነው የሚመሰለው? የክርስቶስ። አሁን ይሄንን ሐሳብ ትይዙና የምንመለከተው ክፍል አለ እዚህ ጋር የምንመጣበት፣ ግን እንደገና ሌላ አንድ ደግሞ ጥቅስ ልጨምርላችሁ። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 11 ላይ የእግዚአብሔር ቃል በዚህ መልክ ቤተ ክርስቲያን እንደገና ይገልጣታል። ከቁጥር 1 ጀምሮ እናንብበው። በጥቂቱ ሞኝነቴን ብትታገሱኝ መልካም ይሆን ነበር፣ ቢሆንም በእርግጥ ታገሱኝ። በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ነገር ግን እባብ በተንኮል ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። ቀጥሎ፣ የሚመጣው ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሱታላችሁ። አሁን እዚህ ድረስ ያለውን ሐሳብ እንያዝና ጳውሎስ ደግሞ እዚህ ጋር ቤተ ክርስቲያንን እንዲህ ብሎ ያስቀምጣታል። እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ ምን ብያቸዋለሁ? አጭቻቸዋለሁ። ስለዚህ ስለ ቤተ ክርስቲያን ስናስብ እንዲህ እናስብ። ቤተ ክርስቲያን በእግዚአብሔር እይታ ንጽሕት ምንድን ናት? ድንግል ናት። ሁላችሁም እንድትይዙ እፈልጋለሁ። እንደ ንጽሕት ድንግል እናንተን ለስንት ወንድ? ለአንድ ወንድ ምን ብያቸዋለሁ? አጭቻቸዋለሁ። ጳውሎስ ይህንን ሲናገር ወዲያው በሐሳቡ ወደ ዘፍጥረት መጽሐፍ ምዕራፍ 2 እና ምዕራፍ 3 ላይ ሄዶ እግዚአብሔር ሔዋንን እንደ ንጽሕት ድንግል ለአዳም ካቀረባት በኋላ በመካከል ማ መጥቶ? እባብ መጥቶ በተንኮል ምን እንዳላት? አእምሯን እንዳበላሸባት፣ እናንተን በዚህ ሂደት በመታጨትና በመጋባት መካከል ባለ ሂደት መካከል አእምሯችሁን ከክርስቶስ ቅንነት እንዳያበላሸውና ለክርስቶስ ከሚገባ ሕይወት እንዳያወርዳችሁ ብዬ ምን እላለሁ ነው ያለው? እፈራለሁ። ስለዚህ እንደ ንጽሕት ድንግል የታጨን ለክርስቶስ ምን ልንሆን? ሙሽራ ልንሆን የተመረጥን ህዝቦች ነን። ስለዚህ ቤተ ክርስቲያን ስለ ራሷ ስታስብ ለአንድ ወንድ ምን ያለች ናት? የታጨች ናት። ልታገባው የታጨችለት ወንድ ደግሞ በእግዚአብሔር አብ ቀኝ ተቀምጦ ምን እያላት ነው? እየጠበቃት ነው። ስለዚህ ቤተ ክርስቲያን አሁን እንደ ንጽሕት ምንድን ናት? ድንግል ናት። ማንን በተመለከተ? ክርስቶስን በተመለከተ። ስለዚህ ሁላችሁም እንድትይዙ የምፈልገው ነገር ምንድን ነው? ቤተ ክርስቲያን እንደ ንጽሕት ድንግል ናት ሲል ምን እያለ ነው? ከክርስቶስ ኢየሱስ ውጪ ለማንም የማትወልድ ናት። ሄሎ፣ እየሰማችሁ ነው? ፍሬ የምናፈራው ለማን ነው ማለት ነው? ለታጨንበት ነው። ስለዚህ መጽሐፍ ቅዱስ ሲናገር በጣም ትልቅ ሚስጥር እንዳለው ይናገራልና ጳውሎስ የሳለውን ስዕል እዩ። ሁለተኛ ቆሮንቶስ ላይ እንዲህ አላት ቤተ ክርስቲያንን፣ እናንተን እንደ ንጽሕት ምን ድንግል ምን ብያችኋለሁ? አጭቻችኋለሁ። ስለዚህ በጳውሎስ እይታ ቤተ ክርስቲያን የታጨች ንጽሕት ምንድን ናት? ድንግል ናት። ለሙሽርነት የታጨች ነች። ሙሽራ የምትሆንበት ጊዜ ይመጣል። አሜን። ስለዚህ አሁን በሁለቱ ሂደት መካከል ነው ያለነው። ከዛሬ 2000 ዓመት ጀምሮ ኢየሱስ ክርስቶስ ደሙን በማፍሰስ አይደል የሚለው፣ ራሱን መስዋዕት በማድረግ ከውሃ መታጠብና ከቃሉ ጋር አይደል የሚለው ምንን ንጽሕትና ቅድስት የሆነችን ቤተ ክርስቲያንን እንደ ሙሽራ ለራሱ ሊያቀርብ ምን አለ ይላል? ፈለገ ይላል። ስለዚህ ኢየሱስ የዛሬ 2000 ዓመት የሞተ ጊዜ በእሳቤው በመለኮት ፕሮግራም በመስቀል ላይ ያፈሰሰው ደም፣ ወደ እግዚአብሔር አብ ይዞት የገባው ደም የቤተ ክርስቲያንን እርኩሰት ያጠበበት፣ ባክግራውንዳችንን ያጠበበት፣ ከብሔር፣ ከነገድ፣ ከቋንቋ የነበረንን ማንኛውንም ከንቱነትና ከአዳም የወረስነውን ነገር ያጠበበት ስራ ነው። ከዛ ጊዜ ጀምሮ በዚህ ደም የሚታጠቡና በዚህ የቅድስና መንፈስ የሚቀደሱ አማኞች በሙሉ ለሰርጉ ቀን ምን እያሉ ነው?
እየተጠበቁ ነው። ክብር ለእግዚአብሔር ይሁን። ስለዚህ ከኔና ከእናንተ በፊት የነበሩ በጣም ብዙ ሚሊዮን የሚቆጠሩ አማኞች፣ በእነዚህ 2000 ዓመት የነበሩ አማኞች ሁሉ በመለኮት ፕሮግራም ሲታዩ በልጁ በክርስቶስ ኢየሱስ በግ ደም የተቀደሱ፣ በመንፈስ ቅዱስ የጸደቁ፣ ለእግዚአብሔር ንጽሕት ድንግል ተደርገው የተጠበቁ፣ ለሙሽርነት የሚጠበቁ እጮኞቹ እንደሆኑ መጽሐፍ ያስተምራል። እኛም የዛ አካል ነን። ስለዚህ ያለፈውን 2000 ዓመት በሙሉ እግዚአብሔር ምን እየሰራ ነው ካላችሁኝ፣ የክርስቶስን ሙሽራ እያዘጋጀ ነው። ተግባብተናል? እሺ፣ ይህንን ነገር እንይዝና አሁን ወደ ኤፌሶን መጽሐፍ እንመለስና ኢየሱስ የሚመጣው ለቤተ ክርስቲያን ነው ስንል ለማን ነው የሚለውን ነገር ስንመልስ ባለፈው ሳምንት ለአካሉ ነው ብለናል። ስለዚህ የአካልን ሕግና ወግ አይተናል። አሁን ደግሞ የሚመጣው ለማን ነው አለን? ለሙሽራው ነው፣ ለእጮኛው ነው የሚመጣው ካልን እዚህ ጋር ደግሞ ልንይዘው የሚገቡንን እውነቶች መጽሐፍ ቅዱስ በደንብ አድርጎ ያስቀምጠዋል። ቁጥር 26 ላይ ሄዳችሁ ስታነቡ ክርስቶስ ደግሞ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ያለው ሐሳብ የመስጠቱ ሐሳብ እዚህ ድረስ ይነገርና ከዛ በኋላ ግን በደንብ እንድናነብ የምፈልጋቸው ነገሮች አሉ። ምን ምን ይላል? እድፈት አንድ፣ እሺ፣ የፊት መጨማደድ ሁለት አደለ? ከዛ ወይም እንዲህ ያለ ነገር ምን ሳይል ሳይሆንባት የሚል ቃል አለ አይደል? ስለዚህ አሁን በእግዚአብሔር ፕሮግራም ኢየሱስ የሚመጣላት ቤተ ክርስቲያን ማናት ሲል መጽሐፍ የሚያስቀምጥልን ምንና ምን? እድፈት፣ ከዛስ የፊት መጨማደድና እንዲህ ያለ ነገር ምን ሳይልባት፣ ሳይኖርባት፣ ሳይሆንባት ቅድስት ይላታል። ከዛስ አቤት ያለ ነውር፣ ከዛስ ክብርት የሆነች ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ ይላል። አሁን እንድትይዙ የምፈልገው እነዚህን ነጥቦች ነው። ምን አይነት ሙሽራ ነው ኢየሱስ ክርስቶስ የፈለገው? ምን አይነት ሙሽራ ነው ያሰበው ብለን ስናነብ እንዲህ ይላል መጽሐፍ ቅዱስ፣ እድፈት የሌለባት፣ የፊት መጨማደድ የሌለባት፣ ይሄን የመሰለ ነገር ያልሆነባት፣ ቅድስት፣ ከዛስ ያለ ነውር፣ እንደገና ደግሞ ክብርት የሆነች ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ ይላል። ነጥቦቹን አውጡልኝ። ምን ምንድን ነው ያልኳችሁ? አንድ እድፈት፣ የፊት መጨማደድ፣ እንዲህ ያለ ነገር ምን ሳይልባት ሳይሆንባት፣ ከዛስ ቅድስት፣ ያለ ነውር፣ ክብርት የሆነች ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ። ስለዚህ አሁን እነዚህን አምስት ነገሮች በጣም እንድትይዙ ፈልጋለሁ። ኢየሱስ የሚመጣላት ቤተ ክርስቲያን በእነዚህ አምስት ነገሮች ውስጥ quality ዋ የተረጋገጠ ቤተ ክርስቲያን ናት። ክብር ለእግዚአብሔር ይሁን። ስለ ራሳችን ስናስብ እግዚአብሔር በእኛ ላይ ያለው ፕሮግራም ምንድን ነው ሲባል እኛን በምድር ላይ አኑሮ አኑሮ የሚኖረውን የሰውን ኑሮ አስኑሮን የማስኬድ ፕሮግራም ሳይሆን ያለው እግዚአብሔር ትልቅ ፕሮግራም ይዞልናል። ያ ፕሮግራም ምንድን ነው? እድፈት የሌለበት፣ የፊት መጨማደድ የሌለበት፣ እንዲህ የሚመስሉ ነገሮች ያልሆኑባት፣ ቅድስት፣ ያለ ነውር፣ ክብርት የሆነች ቤተ ክርስቲያንን ለራሱ እንዲያቀርብ ዋጋ ከፈለ። ዋጋው ምን ብሏል? ዋጋው ከተከፈለ መቅረቡ አይቀርም። ክብር ለእግዚአብሔር ይሁን። ማለት አንድ ወንድ ሙሽራ ለእርሱ የሚፈልጋትን ሙሽሪትን ካጨበት ጊዜ ጀምሮ እስኪያገባት ድረስ ዋጋ እንደሚከፍል ኢየሱስም በደሙ ካጫት ጊዜ ጀምሮ እስኪያገባት ድረስ ዋጋ ከፍሏል። አብረን ነን። ቤተ ክርስቲያን እንደዚህ እንድታስቧት እፈልጋለሁ። ኢየሱስ በኋላ ሲመጣ የሚመጣው ለተራመሰች፣ ለፈራች፣ ለደነገጠች፣ በጣም ለተበላሸች ወይም ደግሞ የምታደርገው ነገር ግራ ገብቷት በቃ ምን እንደምንሆን አናውቅም፣ በቃ ብትመጣ ይሻላል ለምትል ቤተ ክርስቲያን ሳይሆን በኑሮ፣ በማንኛውም የኃይል መገለጥ፣ የክብር መታየት፣ የቅድስና አቅም፣ የውበት ማንነት ሙሉ የሆነች ቤተ ክርስቲያንን ሊወስድ ነው የሚመጣው። እንግዲህ ቤተ ክርስቲያን እየተበላሸች አትሄድም፣ እየተሰራች ነው የምትሄደው። እንድትሰሙኝ እፈልጋለሁ። ብዙ ዘመን ቤተ ክርስቲያን በአመፀኞች መካከል እየተሸማቀቀች ኖራ ኖራ አንድ ቀን ኢየሱስ ድንገት እንደሚወስዳት ተደርጎ የተማርናቸው ትምህርቶች እውነት አይደሉም።
ቤተ ክርስቲያን እንደዛ ተደርጋ አትወሰድም። የእግዚአብሔር ቃል እንዲህ አያስተምረንም። ቤተ ክርስቲያን እድፈት የሌላት፣ ነውር የሌላት፣ የፊት መጨማደድ የሌላት፣ ቅድስት ክብርት ሆና ነው የምትወሰደው። አብረን እሺ። ይሄ ደግሞ በእኛ ባህል ውስጥ እያንዳንዱ ጊዜ ላይ እናየዋለን። አሁን የጾም ወራት ስለገባ፣ ሰሞኑን ሰርግ ስለቀነሰ ብዙ አናየውም። ግን የትኛውንም ሰርግ እንደ አቅማቸው ሙሽሮቹን ሂዱና እዩዋቸው። በተቻላቸው መጠን የሰርጋቸው ቀን ላይ ከዛ በፊት ምን አይነት ዋጋ እንደከፈሉ አናውቅም። ለስንት ዓመት ዋጋ እንደተከፈለ አናውቅም። በእጮኝነታቸው ውስጥ ምን ኢንቨስትመንት እንደተደረገ አናውቅም። የሰርጉ ቀን ግን የምናውቀው አንድ ነገር አለ። ሙሽሪት የተቻለውን ያህል invest የተደረገባትን ያህል ተውባ ነው የምትወጣው። Hello። ለዚህ ነው በሰፈራችን ሰርግ ሲኖር የክላክስ ድምፅ ስንሰማ ወንዱን ልናይ አንወጣም። ማንን ልናይ ነው የምንወጣው? በባህል ራሱ አይታችሁ እንደሆነ የማንን ፊት ነው ማየት የሚፈልገው? ምን ማለት መሰላችሁ? ወንዱማ እንደዛም ከመሆኗ በፊት ዋጋ ሲከፍል በእጮኝነት ዘመን እየተመላለሰ እንደ ሊፍት ሲያደርሳት ሲመላለስ አይተውታል ህዝቡ። አሁን የሚፈልጉት ማንን ማየት ነው? አጠገባችሁ ያለውን ሰው ንገሩት፣ ዓለም ሁሉ ማየት የሚናፍቃት church ትነሳለች በሉት። መጽሐፍ ቅዱስ እንዲህ ነው የሚያስተምረን። ኃይለኛ ውበት ያላት፣ የተከበረች፣ በጣም በቅድስና የታወቀች፣ በሞገስ የከበደች፣ በስራ የከበደች ቤተ ክርስቲያን ዓለም ላይ ትታያለች። አሁን አስቡ፣ normally ሰፈር ውስጥ የምታውቋትን እህታችሁን የሰርጓ ቀን ሲደርስ ከዛ በፊት በምታውቋት ባልተተኮሰ ጸጉር፣ በተበላሸ በተጨማደደ ልብስ፣ በማይሟላ ማንነት costume የምታውቋትን ሴት የሰርጓ ቀን ግን እቺ ማናት እስክትሉ ድረስ ሌላ ሴት ሆና ነው የምትወጣው። እነግራችኋለሁ፣ የአሁኗን ዘመን ቤተ ክርስቲያን አይታችሁ የምትመጣዋን church አትገምቷት። ባሏ ያያትን church እዩ። እግዚአብሔር እንዲህ ያያት church አለች። ምን አይነት ነው ሲባል አምስቱን ነገር አንብቡልኝ። ምን የላትም? መጀመሪያ ምን የላትም? እድፈት የሌላት። አሁን ስሙኝ፣ እዚህ ጋር እንቆይ። እድፈት የሚለው ምንድን ነው የሚያሳየው? ማንም ሰው አሁን በሰውነቱ ላይ ያለው እድፍ ብዙ አይታይም። ምን ማለት ነው? እድፍ የሚታወቀው መታጠብ ሲመጣ ነው። Hello፣ እድፍ ምን የሌለባት። ስለዚህ ጌታ እግዚአብሔር በአሰራሩ ቤተ ክርስቲያንን በቃሉ መታጠብና አይደለ በውሃ መታጠብና በቃሉ አንጽቶ ይላል። ስለዚህ ኢየሱስ ለማን ነው የሚመጣው ሲባል ላጠባት church ነው የሚመጣው። ስለዚህ ከዚህ በኋላ የመታጠብ revival አለ። አጠገባችሁ ያለውን ሰው get ready በሉት። ፕሮግራም ተይዞልሃል። የመለኮት እጅ ከመንፈስ ቅዱስ ጋር ተባብሮ መላእክትን ጨምሮ እድፍ ምን ማስበያ ማስለቀቂያ። አያችሁ፣ እድፍ አንደኛው part ነው። እድፈት ምን የሌለባት የሌለ ምን ማለት መሰላችሁ? ጠጋ ብለው check ሲያደርጓት የሚቀረፈፍ ነገር የሌላት church ትነሳለች። ጠጋ ብለው ሲያዩት በማንኛውም አጉሊ መነጽርም ቢመለከቷት ምን የሌላት፣ እድፈት የሌላት። Imagine፣ አሁን አይደለም ጠጋ ብለው አይተውን ከሩቅም እድፋችን ያስታውቃል። ዘመን ግን ይመጣል። ያቺ ቤተ ክርስቲያን ትሰራለች። ይሄ የመጽሐፍ ቅዱስ አንድ ነገር ነው። ምን ማለት ነው? እድፈት የሌለባት ማለት quality ያለው life ውስጥ እንገባለን። የውስጥ quality ያለው ህይወት ያላት church ትነሳለች። ሁለተኛው እድፈት የሌለባት ይልና ምን ይላል? የፊት መጨማደድ። አሁን ተመልከቱ፣ እድፈት የሚያሳየው አንድ የሆነ ነገር አለ፣ immaturity ነው። Church ወደ maturity ስትመጣ መታጠብ ይበዛል። አሁን የማንታጠብበት ምክንያት ምን እንደሆነ ታውቃላችሁ? በ45 ደቂቃ ፕሮግራም ተንቦራጭቀን የምንወጣው ገና mature ስላልሆነ ነው። Mature የሆነችዋ church ግን ስትመጣ ራሷን ማጠብ ትጀምራለች። ስለዚህ እድፈት የሚያያዘው ከምን ጋር ነው ካላችሁኝ፣ ከ immaturity ጋር ነው፣ ካለማደግ ጋር። ቤተ ክርስቲያን ኢየሱስ የሚመጣላት church ያላደገች church ሳትሆን በነገር ሁሉ ያደገችዋ church ጋር ይመጣል። The second thing ምን ይላል? የፊት ምን መጨማደድ ይላል። የፊት መጨማደድ ደግሞ የሚያሳየው ጉዳት ነው። የፊት መጨማደድ የሚያሳየው እርጅና ነው። የፊት መጨማደድ የሚያሳየው ጊዜ ያለፈባት፣ የፊት መጨማደድ የሚያሳየው ተገቢ በሆነው እድሜዋ ላይ ባሏን ያልጠበቀች፣ ጊዜ እንዳለፈባት። ታዲያ መጽሐፍ ምንድን ነው የሚለን? የሰርግን ነገር ስትመለከቱ ለምሳሌ አሁን late ሆኖ የሚያገቡ ሰዎች አሉ። መቼም ሰው ሁሉ አይሟላለትም እና late ሆኖ ሲያገባ ሰው ሁሉ ታውቃላችሁ አይደለ? ወጥቶ ሙሽራይቱን ሊያይ ይወጣና ከዛ እንዲህ እያጨበጨበ ምናምን ነገር እንዲህ እያለ በሆዱ ሌላ ነው የሚለው እኮ፣ እጁ እንዲህ ይሄ ላይቀር እንደው ከመጀመሪያ ፈጠን ቢሉ አይሻልም ነበር? ምን ይሄን ያህል አስቆያቸው ምናምን እኮ ይላል። አንዳንዱ ሰርግ ጋር ስትሄዱ ምን አሳልፏል? ጊዜ አሳልፎ የምን መጨማደድ? የፊት መጨማደድ አግኝታችሁኛል። አንዳንዱ ደግሞ immature በሆነ ሁኔታ ላይ የሚያገባ አለ። አግኝታችሁኛል። ሰው የሰው ምሳሌ ነው። ጳውሎስ ግን እንደዚህ አለ፣ immature ም ሆነን አይመጣም፣ የፊት መጨማደድም ይዞን አይመጣም። The right time ላይ ይመጣል። ውበታችን best የሆነበት ሰዓት ላይ ማለት በሁሉ ነገር የተሰራ የተሳካው ሰዓት ላይ ኢየሱስ ይመጣል። ስለዚህ